እሁድን በኢቢኤስ እንደቀጠለ ነው የሚገኘው። አሁን ደግሞ ያለንበት ሰዓት የአዲስ ምዕራፍ ሰዓታችን ላይ ነው የምንገኘው። ስለዚህ ቀሪ ያለፈው ሳምንት የነበረን ፕሮግራም እጅግ በጣም አሪፍ ነበር፣ ጥሩ ነበረ።
በጣም።
የአርቲስት ጋጋም እንደውም ያልሰሙ ሰዎች ነበሩና ብዙ ሰዎችም ሄደው እንደጎበኙት ሰምተናል። በጣም በጣም ጥሩ ነበር። እሱም ደስ ብሎታል፣ በጣም ተደስቷል በዚህ።
አዎ፣ በጣም ብዙ ሰዎች መታመሙን የማያውቁ ሰዎች በዚህ አጋጣሚ ሰምተዋል።
አያውቁም።
ማህበራዊ ሚዲያ ላይም በተለያየ መንገድ ሀሳባቸውን የገለጹ እገዛም ድጋፍም እያደረጉለት ያሉ ሰዎች አሉና አሁን ጠያቂ አልነበረኝም ያለው ጋጋ በጣም ብዙ ጠያቂዎችን አግኝቷል እና በጣም ደስ ብሎናል።
አዎ።
እውነት ነው። በጣም ሆድ ብሶት ነበረ።
በነገራችን ላይ እዛ ላይ ሲናገር የነበረው ንግግሩም ልብ ይነካ ነበረ።
በጣም።
በጣም።
የብዙ ሆኜ ብቻ እንደመሆን የሚጎዳ ነገር የለም ሲል ነበርና አሁን ብዙ አድናቂዎቹ፣ ወዳጅ ዘመዶቹ በእኛ ቴሌቪዥን መስኮት አይተው እየጎበኙት
አዎ።
አዎ፣
አይዞህ እያሉት ነውና እኛም እሱን ስላየን ደስ ብሎናል።
እንደውም ብዙ ነገር ከሀገር ውጭ ያሉ ኢትዮጵያኖች ወገኖች የነበሩ ሲጠይቁኝ የነበሩት፣ በስልክም ሲያዋዩኝ የነበሩት ነበረ።
በጣም
ሀገር ውስጥ ያሉትና የምጠብቃቸው እጄ ላይ ያሉ ሰዎች ግን ጥቻቸዋለሁ። ምን እንደው ምክንያቱም እኔም አላውቅም ብሎ ነበር። እንግዲህ ባለመስማት ይሆናል።
አዎ፣
አሁን ግን ነገሮች ተቀይረው ደግሞ ይኸው ጎርፍ እየሆነ ነው ሰው።
አዎ፣ ብዙ ሰዎች ባለማወቅ ባለመስማት ነውና እንግዲህ አሁን ደግሞ ያንን ነገር እየካሱ ነው አንዳንዶች።
በጣም በጣም ደስ ይላል በጣም።
እውነት ነው፣ እውነት ነው። እሺ ቀሪ የዛሬው ባለ ታሪክ?
የዛሬው ባለታሪካችን ሳጅን ነው። ባለቤቱን በሞት አጥቶ ልጆቹን ብቻውን እያሳደገ የሚገኝ እጅግ በጣም ታታሪ አባት ነው። የእሱን ታሪክ አይተን እንመለስና እዚህ ደግሞ እሱን እናገኘዋለን።
በጣም ጥሩ።
ዋና ሳጅን እጅጉ በየነ እባላለሁ። ተወልጄ ያደግኩኝ ትውልዴ ሀዲያ ዞን ውስጥ፣ ደቡብ ክልል ሀዲያ ዞን ውስጥ ሾኔ ከተማ ውስጥ ነው የተወለድኩኝ። እድገቴ ወደ ጎጃም ነው። ፓዌ የምትባል ቦታ ነው ያደግኩኝ። ያው ትምህርቴን የጀመርኩኝ ጎጃም ነው። አንደኛ ደረጃ ትምህርቴን እዛው ከተማ ውስጥ አጠናቀቅኩኝ። ከጎጃም መጥተን እኔ ነኝ ቀድሜ የመጣው፣ ከእናት ከአባቴ በፊት ቀድሜ የመጣው። መጥቼ በ1984 አካባቢ ነው የመጣሁኝ። የምንተዳደረው በከተማ ውስጥ በአንዳንድ ስራ፣ እኔ በመናሪያ ውስጥ ነው የምሰራ የነበረው። ጫኝ አውራጅ ሰራ ነበረ። ሊስትሮ ሰርቻለሁ፣ ጫኝ አውራጅ ሰርቻለሁ። ዝምዘማ፣ የልብስ ዝምዘማ የሚባል አለ። እሱን ሰርቻለሁ። እንደገና ቶክስ ገበያ መሀል ሰርቻለሁ። ግማሽ ቀን ስራ ግማሽ ቀን ትምህርት አድርጌ ነው የተማርኩኝ። ከዛ ነጥብ መጣልኝ። የመጣልኝን ነጥብ 3.57 ነው የመጣልኝ። ያንን 3.57ን በአግባቡ ተጠቅመሃል ወይ ብትኝ አልተጠቀምኩኝም። እናቴ ሰው ቤት እንጀራ እየጋገረች ነው ያሳደገችኝ። ሰው ቤት እንጀራ እየጋገረች ስታሳድግ ነገ በልጆቼ ተስፋ ይኖረኛል እያለች ነው የምታሳድግ የነበረችው። እና እንጀራው ሙያ ነው፣ በሙያ ነው ስታገለግል እና እኛን ስታሳድግ የኖረችው። ውሃ ለከተማው ውስጥ ውሃ አምስት እንስራ በ10 ሳንቲም፣ አምስት እንስራ በ10 ሳንቲም ከከተማ ወጣ ብላ የምትገኝ ዳምጤ የምትባል ወንዝ አለች። ከዛ እየቀዳች ለከተማው ሕዝብ ምግብ ቤቶች፣ ሆቴል ላላቸው ታዳርሳለች። እንጀራ ምናምን የሚፈልገው ሰው ሲጠራት እንጀራ ልትጋግር ትሄዳለች። እንደዛ ሆና ላሳደገችኝ እናቴ አልሆንኩላትም። አይደለም ለእሷ ለራሴ አልሆንኩም። አሁን ባለውኝ ሳስበው እንደዚህ እንዴት እቀጥላለሁኝ፣ እንደዚህ እየሆንኩስ እንዴት እኖራለሁኝ አልኩና አዲስ አበባ ፖሊስ ማስታወቂያ ወጣ። የፌዴራል ፖሊስ ነበር የወጣው። ፌዴራል ፖሊስ ኮታው ሞልቷል ሲሉኝ አዲስ አበባ ፖሊስ አለ፣ በአዲስ አበባ ፖሊስ ግባ አሉኝ። እሺ ያልኳቸው አዲስ አበባ ፖሊስ ዶክሜንቴን አስገባው። በ2000 ሶስት መጀመሪያ ጣቢያ የተመደብኩኝ ቄራ ነበር። ቄራ ያኮና ጣቢያ ነው የተመደብኩኝ። ከያኮና ጣቢያ መካኒሳ ፖሊስ ጣቢያ ተዘዋወርኩኝ። ተዛውሬ አሁን እዚህ መካኒሳ ነው የምገኘው። ባለቤቴን ያው ስራ ላይ እያለሁ ነው የተዋወቅናት። እሷ ሻይ ቡና ትሰራለች። ጀርመን አደባባይ አካባቢ ሻይ ቡና ትሰራለች። ሻይ ቡና እየሰራች እያለ ተዋወቅን፣ ተለያየን። ያው ስራ ስትሰራ በስራ ምክንያት ከተዋወቅን በኋላ በቃ ተያይተን ተዋውቀን ተለያየን። ረዥም ጊዜ ሆነን ጠፍታ ቆይታ መጣች እና አጋጣሚ እኔ ስራ 2 ቁጥር ማዞሪያ አካባቢ ስራ ተመድቤ እየሰራው እንደገና ሌላ ቦታ ማንም ከዛ ትታ እዚህ ስራ ስሰራ አገኘው። አጋጣሚ ቤቷንም አሳየችኝ፣ ተዋወቅን፣ ቤቷን አሳየች። ከዛ በኋላ በቃ ብቸኝነቷን ብቻዋን መኖሯን አረጋገጥኳት። ከዛ በኋላ የትዳር ጥያቄ እኔ ጠየቅኳት። ያው እኔና እሷ ግን በእምነት እንለያያለን፣ በመቻቻል መኖር እንዳለብን ተማምነን ነው። በፍቅር በሰላም እንኖራለን። በጣም እንዋደዳለን። ፍቅር ነበርን እና አብረን እየኖርን በምንኖረው ውስጥ ያው አንዳንድ ያለ መግባባትም እየተፈጠረ መጣ። ከልጆቹ በፊት ነው። ከዛ በኋላ ልጅ እየተወለደ መጣ። በቃ ማንም አለመግባባት ውስጥ ተግባብቶ እንደሚኖር ተግባብተን እየኖርን ነበረ። በዛ አጋጣሚ ማህሌት ልጇን ወለደችልኝ። ከዛ በኋላ ሁሉም ነገር ረስተን በሰላም እየኖርን እያለን አጋጣሚ አመማት። አንድ አመት ያህል እኔ አስታመምኳት። የአእምሮ ህመም ነው። ያው በሆስፒታልም እየተከታተልኩላት መድኃኒትም እንትን እያልኩ በኋላ ሰዓት ላይ በቃ ጫን ስልባት ጸሎት ቤት ወሰድኳት። ጸሎት ቤትም እየተጸለየላት እያለ ወንድሞቿ መጥተው ክፍለ ሀገር ትሄድና በጸበል ትሞከራለህ። ሄጄ ሰጥቼ መጣሁኝ። ህፃናቶቹ ያቺ ትንሿ የ3 ወር ልጅ ነች። እሷን ወስጄ ሰጥቼ ስመጣ ልጆቹ እኔ እጅ ላይ ቀሩ። ያቺኛው 2 ዓመት፣ ያቺኛው የ3 ወር ልጅ ነች። እነዚህን ይዤ አንዷን በሆዴ አንዷን በእጄ ይዤ ነው የምዞረው። መካኒሳ ዙሪያ ማንም ማያቀኝ የለም። ግን ለቅንጦት የሚይዝ ነው የሚመስላቸው ልጆቹን። እንዲህ አይነት ችግር ኖሮብኝ፣ እንዲህ አይነት ክስተት ተከስቶብኝ ይዤ ከልጆች ጋር ሱቅ መሄድ አይመስላቸውም። ስራ ቦታ ይዤ እሄዳለሁ። እኔ የአዲስ አበባ ፖሊስ መካኒሳ ጣቢያ ቆሬ ጣቢያ ላይ ማማ ላይ አድርጊያቸው ከታች ፈትሽ ነበረ። ከዛ እኔ አላየውም። አንድ ቀን የኔ ኃላፊ ከኋላዬ ፊት ለፊት ነች እሷ፣ ልጆቹ ከኋላዬ ነው እና ሰው እየፈተሽኩኝ ሳለው አረ ልጅ ወደቀ ልጅ ወደቀ ስትል የምፈትሸውን ሰውዬ ጥዬ ሮጬ ወደ ላይ ወጣሁ። ተፈታሹም ደንግጧል፣ እዚህም ደንግጧል፣ እኔም ደንግጫለሁ። ከዛ እዛ እንትኑ ውስጥ አንገቷ ተቀርቅሮ መለሱልኝ። ከዛ በኋላ ሁለተኛ ማማ ላይ እንዳታወጣቸው ተባለ። ታች አንጥፌ አስቀምጣቸዋለሁ። 2011 በቀን 25 ከጠዋቱ ጠዋት ስራ እንደገባሁኝ የኔ ኃላፊዬ የእሷ የአክስት ልጅ ነች። ከዛ ስራ ገብቻለሁኝ። እጅጉ ወደ ቤት ሄዳለችኝ። ለምን አልኩ። ወደ ቤት ሄዳለች። ከዛ አላስታውስኩኝም። ለምንድን ነው እንደዚህ የምትለኝ? የአለቃነት እንትን ነው ወይስ ምንድን ነው? የውስጤ ነው። እና ሂድ ሞታለች ቤት ሂድና አዘጋጅ አለች። በቃ ከዛ ምንም አላልኩም። ያው ሁኔታዎች የልጆቼን እጣ ነው ያየሁኝ እዛ ጋ እዛ ሁኜ የልጆቼን እጣ ነው ያየሁኝ። በቃ ከዛ በኋላ መጣውን ቤቱን ያው ከኔ ጋር እኔ ሊመጡ ልጆች ነበሩ። ቤቷም እንደዚህ አልነበረም። ቆርቆሮ በቆርቆሮ ነው፣ ሸራ ነበረ። ያንን ሸራ ቤት ነው የነበረው። ያው እዛው አጠጋግቼ አንድ ፊት ለፊት ነች፣ እዛው አንድ ፊት ለፊት ላይ ፍራሽ አንጥፌ ያው ለቅሰኛ ሆንኩኝ። አለቀስኩ፣ አዘንኩ። ከዛ በኋላ ቤተሰቦቼ ወደዚህ እንዳይመጡ ክፍለ ሀገር ይዤ ሄድኩ። ለቅሶ እዛ አልቅሼ መጣሁኝ። ባለቤቴን ካጣኋት በኋላ ያለኝ የኑሮ challenge ኦቼ በጣም ከብደውኛል። የከበዱኝም አብላጫው ያው የልጆች የሽንት ጨርቅ ማጠብ አለ፣ የክት ልብስ ማጠብ አለ፣ እንጀራ መጋገር አለ፣ ወጥ መስራት አለ። የቤት ውስጥ ሁሉ ነገር እኔ ነኝ የምሰራው። የውጭም የኃላፊነት የተሰጠኝን ስራ በአግባቡ በተገቢው መንገድ ለመስራት ወደዛ አመራለሁኝ፣ ከዛ እመጣለሁኝ። ክፍሌም ደግሞ ተረዱኝ፣ ያለኝን ደካማ ጎኔን ተረዱና በቃ የትኛው ቦታ ላይ ቢሆን ልጆቹን እየተንከባከበ ራሱን መርዳት ይችላል፣ ስራውን መስራት ይችላል በሚለው ተነጋገሩ። ከዛ ወደ አመራርነት ላይ ነበረ የምሰራው። Team አዛዥ ነኝ። ከ team አዛዥነት በለውጥ ጊዜ ያው ከወረድኩኝ በኋላ ጥሩ ለእኔ የሚመቸኝ የነበረው አውርዱኝም ብል እንኳን ከስልጣን መውረድ አይቻልም። ግን ለውጡ ጥሩ እድል ሰጠኝ። በሰጠኝ ለውጥ መሰረት ያው ፖስተኛ ሆኜ እንዳገለግል እና ልጆቼን እንድንከባከብ እድል ሰጡኝ። በዛ የተነሳ እስካሁንም የቆሬና አካባቢ የንፋስ ስልክ ላፍቶ ክፍለ ከተማ የቆሬና አካባቢ ፖሊስ ጣቢያ ፖስተኛ ሆኜ እየሰራሁ እና በዚህ መሀልም በር ቆልፌባቸው እሄዳለሁ፣ ቆልፌባቸው እመለሳለሁ። የቆለፍኩኝን ቁልፍ ቤት ውስጥ አስቀምጣለሁ። ማህሌት አቤት ቁልፍ ስጭኝ ብዬ ነው የምከፍትላቸው። ከዛ በኋላ ልክ እኔ በር ስከፍት እነሱ ብር ብለው ይወጣሉ። ይሄ አስፋልት ማነው ኮብልስቶን ነው። መኪና አንድ ቀን ሳተ፣ ልጄን ሳታት። ከዛ የተነሳ ወደ ውጪ እንዳይወጡ ወደፊት ገፍትሬያቸው ነው የምገባው አሁን ካለው ባለው እንትን ማለት ነው። እና እቺ የምታያት ቤት ወረዳው ያለኝን ደካማ ጎኔን ከልጆች ጋር መቸገሬን በማየት ስፖንሰር ፈልግና አሰራ ብሎ ወረቀት ጽፎ ሰጡኝ። ስፖንሰር ጠየቅኩኝ። እዚህ ጊብሰን ቦርድ ሲሳይና ጓደኞቹ እዚች ፊት ለፊት ላይ ያለ እሱን ማመስገን ፈልጋለሁ። እግዚአብሔር ይባርከው። በእውነት ሁሉ ነገር ወጪ አውጥቶ ያው ቆርቆሮ ከወረዳም የተወሰነ ሰጡኝ። አሁን ላዩ ያፈሳል፣ ግን ቢያፈስም ይሻለኛል አሁን ያለሁበት ላይ። ግን እኔ አሁን ያልቻልኩኝ ትልቁ ችግሬ ምንድን ነው? ምግብ መጋገሩ ለልጆቹ እንትኑ ምን እንትን አላለኝም። ስራ ሄጄ ከስራ መጥቼ ምግብ ሰርቼ ከምግብ በኋላ ሰውነታቸውን አጥቤ እንደገና ልብስ የማጥብበት ጊዜ ነው ያጣው። አቅም የዚህ የልብስ ማጠብ challenge በጣም ለእኔ እንትን አለኝ። ትምህርት ቤት ዩኒፎርም ሳይታጠቡ የሚሄዱበት ቀን አለ። እኔ ቆልፌ ሲሄድ በልጆቹ ላይ ብዙ ጭንቀት አለብኝ፣ ብዙ አስብላቸዋለሁ። ቤቷም ጠባብ ነች። ጥበቷ መሀልም እንደ ልጆች ለመጫወት የሚያስችል ስፋት የለም። በዛ ጭንቀት ውስጥ እያሉም የሚመለከቷት ቴሌቪዥን ነበረች፣ የሚያዩት ቴሌቪዥን። እሷም ቴሌቪዥን አሁን ያው ቤት ውስጥ ሁለት ጊዜ አሰርቻለሁ፣ ተበላሽታ አሁን ሬዲዮ ነው የምንጠቀመው። እና በዛ ላይ ቤት ቃጠሎ አሁን የኔም ቤት ገመዶችና መብራቶችን ባርቅም ቤቱ የተያያዘ ከመሆኑ የተነሳ ቃጠሎ ቢነሳ ለልጆች የሚረዳ እርዳታ ቢጠይቁ እንኳን ቢያስቡ የሚረዱበት መንገድ የለም። ቤቱ ሰው መኖሩ እንኳን አይታወስም። እኔና እግዚአብሔር እኔና እነሱ ናቸው የምንተዋወቀው በር ቆልፌ ሲሄድ። ለዚህ ሞግዚት መቅጠር እንድችል ያው ደሞዛችን ይታወቃል። በዛች ደሞዝ ሞግዚት ቀጥሬ ማቆያ ልከፍልላቸው በዚህን ሰዓት አልችልም። የራሳቸውን ፍላጎት ለማሟላት ለቤት አስቤዛ እንኳን ሙሉ ማስቀመጥ አንችልም። ቢያንስ በርበሬ ወይ ሽሮ ወይም ከሆነ ነገር ጉለት አለ። በውሃ አጣጥመን የምንኖርበት ህይወት ነው ያለነው። አሁን ኑሮ ውድነቱ በጣም ብሷል። በጣም challenge የሆነኝ ነገር ስለሆነ ልብስ ማጥብበት መንገድ የሚረዳበት ቢኖር ደስ ይለኛል። ልጆቹንም ማቆየት የምችልበት ቦታ ባገኝ ደስ ይለኛል። ያው ባርቆ አላደጉም፣ እስር ቤት ነው ያደጉት። በፍቅር ሳይወዱ ሳልወድ በግድ እስር ቤት ነው ያደጉት። ቆልፌባቸው ሄዳለሁ፣ ቆልፌባቸው እመጣለሁ። እነኚህ ችግሮቼ ከኔ ላይ ሀሳቤን ስራ ላይ ገብቼ ስራ ላይ ሆኜ ስራዬን አእምሮ የውስጣዊ ማንነቴን የሚሻማ ሁኔታ ከሌለ የህዝብና የመንግስትን ተልእኮዬን በተገቢው መንገድ የሚሻማብኝ ነገር የለም። ላይ በሄድኩበት ስራ ላይ አላማዬ ብለው ብዬ በገባሁበት ወይም በተሰጠኝ ተልእኮዬ ላይ ያንን ተልእኮ እንዳልፈጽም የሚያደርግ ውስጣዊ ማንነቴን የሚጎዳ የሚሻማ የሚጎተጉተኝ ነገር የለም። ይሄ ከሆነልኝ በተገቢው መንገድ የመንግስትና የህዝብን ስራ መስራት እንዲችል ያደርገኛል። እነኚህ ችግሮቼ መቀረፍ ቢችሉልኝ።
የሳጅን እጅጉንና የልጆቹን ታሪክ አየን። በጣም ያሳዝናል። የሚያሳዝን የደረሰባቸው ነገር ያሳዝናል። ግን ደግሞ በዛ ውስጥ በጥንካሬ እያለፉ ነው እና የሳጅን ልጆች እዚህ አጠገባችን አሉ፣ እንተዋወቃቸው።
እንዴት ናቸው?
ደህና እግዚአብሔር ይመስገን።
ጎሽ።
ለምን ትረብሻለሽ?
እንዲህ እያልሽ እየረበሽ ነበር።
ታጨበጭባለች። ማነው ስምሽ?
ያብስራ እጅጉ
ያብስራ
የአብስራ እጅጉ ጌታሁን።
አይ የአብስራ እጅጉ በየነ ጌሰሞ ራቆ እንጀሩ ጤሳማ።
በስመ አብ፣ ይሄን ሁሉ ታውቃላችሁ? አንቺስ ማነው ስምሽ?
እኔ መሀሌት እጅጉ በየነ ጌሰሞ ራቆ እንጀሩ ቃሙ ዳንሽ ውድቆ።
በስመ አብ፣ ማን ያስተማረሽ እንደዚህ?
እስካሁን እየጠራች ነው።
እስካሁን እየጠራሽ ነው እንዴ? እስቲ ቀጥይ።
ጮክ ብለሽ ጥሪልን እስኪ መሀሌት።
መሀሌት እጅጉ በየነ ጌሰሞ ራቆ እንጀሩ ጤሳሞ ዳንሺ ሁድጎ።
ኦ ጎበዝ ልጅ።
ጎበዝ ማን ያስተማረሽ?
በጣም ጎበዝ።
ማን?
አባቴ።
አባትሽ። ጎበዝ ልጆች።
አንቺ እኮ ብትጠየቂ ከአብዲ በኋላ አታውቂም።
አይ ብዙ ጠራለሁ። ተይ።
የኔ እንኳን አያስቸግርም።
ያንተ ድግግሞሽ ነው።
የአስፋው አስፋው መሸሻ፣ አስፋው
ድግግሞሽ ነው። አዎ።
አስፋው መሸሻ፣ አስፋው መሸሻ።
መቼም አልረሳውም። ስሙን ረሳ ከተባልኩ ሞቻለሁ። እንዴት ናችሁ? ደህና ናችሁ?
ደህና እግዚአብሔር።
ትምህርት ቤት ገብታችኋል?
ስንተኛ ክፍል ነሽ ማለት ነው?
እኔ KG 3።
KG 3።
ወደ አንደኛ ክፍል አልፈሻል።
የአብስራስ አምስተኛ ክፍል?
አንደኛ።
KG 1።
ገና ሁለተኛ ልገባ ነው።
KG 2 ናት።
ይሄማ እድሜሽ ነው አይደለ?
ይሄ እድሜሽ ነው።
አዎ። ክፍልሽ አይደለም። ስንት ክፍል ነሽ ነው ያለች?
ወደ KG
አንደኛ።
አዎ ጎበዝ።
አንደኛ። ማለት የት ነው የምትማሩት?
KG 1።
KG 1። እስኪ ስለ አባታችሁ ንገሩን። ማለት እስኪ ስለ አባትሽ ንገሪኝ።
ምግብ ይሰራልናል፣ እንጀራ ወጥ ይሰራልናል። በጠዋት ይነሳል። ከዛ ደግሞ ከስራ ሲመጣ ደግሞ ቆልፎብን ነው የሚመጣው።
ሲወጣ ቆልፎባቸው የሚመጣው ለምንድን ነው?
አይደለም፣ ይቺ አንዳንዴ ስለምትወጣ ነው።
ምን እያደረጋችሁ ትውላላችሁ?
ባትሪ እየሰካን።
ኤሌክትሪክ ትነካላችሁ?
እኛ ኤሌክትሪክ አነካም።
ባትሪ ነው። በሱ ነው የምትጫወቱት?
በሱ አይደለም፣ መብራት ሲጠፋብን በባትሪ እናበራለን።
መሀሌት ስንት ዓመትሽ ነው?
እኔ 7።
7 ዓመትሽ። እህትሽ 5 ዓመቷ ነው። አንቺ ነሽ አባትሽ በብዛት ስራ ስለሚውል እህትሽን ትንከባከቢያለሽ። እንዴት ነው የምትንከባከቢያት? አንቺ ራስሽ ትንሽ ልጅ ስለሆንሽ።
እወዳታለሁ። የምፈልገውን ነገር እሰጣታለሁ።
ምግብ ታቀርቢላታለሽ? ራሷ ትበላለች ወይስ ማን ነው የሚያበላት?
ራሷ። ጧት ጧት እሱ ነው የሚያቀርብልን።
እሺ፣ ምሳ ሰዓትስ?
ምሳ ሰዓት እኔ ነኝ። እኔ ነኝ።
አባትሽን ትወጂዋለሽ ማህሌት?
አዎ።
እስቲ ፍቅርሽን ግለጭለት እንዴት እንደምትወጂው።
እቅፍ አደርገዋለሁ። አባቢ በጣም እወዳለሁ።
ስለዚህ ዛሬ ከአባቢ ጋር ለተወሰነ ሰዓት አልተገናኙም፣ ከሳጅን እጅጉ ጋር። እሱን ወደዚህ እንጋብዝና ትንሽ ቆይታ ብናደርግ ጥሩ ነው።
መልካም።
ሰላም፣
እንኳን ደህና መጣህ ሳጅን።
ወታደራዊ ሰላምታ።
ደህና ናቸው። ወዳችኋለሁ። ቦታችሁ ላይ ቁጭ በሉ።
አረፍ በል ሳጅን።
እሺ፣ አመሰግናለሁ።
አረፍ በል። እሺ፣
እሺ፣ ክበሩልኝ።
እንኳን ደህና መጣ።
እንኳን ደህና ቆያችሁልኝ።
እንኳን ደህና መጣ።
በጣም አምሮባችኋል። አንተም ልጆችህም ደስ ብሎናል እንደዚህ ዘንጣችሁ አምሮባችሁ ስላየናችሁ።
አመሰግናለሁ። እውነት ነው።
በጣም ቆንጆ ቀልጣፋ ልጆች ናቸው ያሉ።
አመሰግናለሁ።
በጣም በጣም ጥሩ ይመኙልሃል ደግሞ ለአንተ።
አመሰግናለሁ። እውነት ነው።
እንዴት እንዳሳደግካቸው እንዴት እያሳደግካቸው እንዳለም ነገሩን አጫወቱ። አዎ ከባድ ነው።
አዎ እውነት ነው። እነሱ አያውቁም አይባልም። ባይነገርም ያለባቸውን ተግባር የሚፈጸምባቸውን የሚካሄድባቸውን ያለ ፍላጎት የሚሆንባቸውን ነገሮች በል በሉ ሳይባሉ እንዲናገሩ ሁኔታዎች ያስገድዳሉ።
ሳጅን እጅጉ አዲስ አበባ ፖሊስ አባል ነህ። ከዛ በተጨማሪ ደግሞ እነዚህን የመሳሰሉ ሁለት ሴት ልጆች ብቻህን ያለ እናት እያሳደግክ ነው ያለኸውና የቤት ውስጥ ኃላፊነት አለብህ። ስራ ቦታ ደግሞ የተለያዩ ኃላፊነቶች አሉብህ። ይሄን ነገር እንዴት እየተወጣህ ነው ያለኸው?
ይህንን ሁኔታ እየተወጣሁኝ ያለሁኝ እግዚአብሔር ላያስችልም አይሰጥም። ሲጀመር እነኝህን ልጆች እንዳሳድግ ትልቁ ለእኔ መንገድ የሆነኝ የመስሪያ ቤቴ የአዲስ አበባ ፖሊስ ኮሚሽን አባል እንደመሆኔ መጠን የአዲስ አበባ ፖሊስ ኮሚሽን የስራው ባህሪ ይታወቃል፣ ወቅታዊ ሁኔታውም ይታወቃል። በዚህ challenge ውስጥ በአመራርነት ውስጥ እያለሁ ነው እሷን ማስታመም የነበረው። ከዛ በኋላ ነው ከሞተች በኋላ ሙሉ በሙሉ ይሄ ለውጡ በሰጠኝ እድል እነኝህን ልጆች ለማሳደግ ምን ይሻለዋል በሚል ያው ክፍሉ ይሄንን በመመልከት በቃ ልጆቹን ሲሄድም ስመለስም ማየት ይችላል። በዚህ መንገድ ስራውን መዋጣት ይቻል ተብዬ ያው ፖስተኛ አደረጉኝ። በፖስተኝነቴ እያገለገልኩ ነው። በተጨማሪ ደግሞ stand by አለ። Stand by ሲኖር በእነዚህ ልጆች 10 ሰዓት መውጣት አለ።
ሌሊት
ሌሊት ሌሊት ተነስታ አባቢ ሽንቴ መጣ ብሎ ድምፃቸውን አሰምተው ተነስተው እኔ ድምፅ ካልሰጠውኝ አይነሱም፣ አልጋ ላይ ነው የሚሸኑት። ያቺ ሰዓት ደግሞ እኔ የምወጣባት ሰዓት ነች። በተጨማሪ ደግሞ በር ቆልፌ በሚወጣበት ሰዓት የቤቴን ማብራት እጠነቀቃለሁ። የቤቴን ውስጥ ማብራት እጠነቀቃለሁ። የውስጡን ግን የቤቱ የተያያዘ የምንኖርበት ቤት የተያያዘ ከመሆኑ የተነሳ ቃጠሎ ቢነሳ የተቆለፈው ቁልፍ እዛ ያለሁኝን ስራ እንዲተገብር አያደርገኝም። ሀሳቤ ልጆቼ ጋር ነው ያለው። ግማሽ ማንነት ነው ያለው ስራው ቦታ እና እግዚአብሔር ይስጣቸው። ይሄን በመረዳት እኔን እዚህ ደረጃ እንዲደርስ ትልቅ አስተዋጽኦ ያደርገልኝ የንፋስ ስልክ ላፍቶ ክፍለ ከተማ ፖሊስ መምሪያ እና ጣቢያዬን ማመስገን ፈልጋለሁ።
እንደ ጎረቤቶች ምናምን በአካባቢው የሉም?
በአካባቢ ያው ሁሉም stand by በሚሆን ሰዓት የሚወጡና ቤት የሚውል የለም ከልጆቼ ውጭ። የሆነ በቃ በጣም ኃይለኛ challenge ካለ ኮማንደር ብዬ ከጠየቅኩኝ ያው አንተ እናትም አባትም አይደለህ እንዴ ነው የሚለኝ። ለሴቶች ቅድሚያ በሚሰጥ ሰዓት ለእኔም በልጆቹ ድርሻ አለኝ እና አመት በዓል ሲመጣ ለሌላው ሰላም ውጪ ስወጣ ለቤቴ ሰላም ግን በጣም ስጋት ነው እያደረብኝ ነው ምወጣው። ወጥቼም ኮማንደር ልጆቼ ላይ ቆልፌ ነው ያለሁኝ፣ የቅርብ ኃላፊ ልጆቼ ላይ ቆልፌ ነው ያለሁኝ ካልኩኝ ይሰሙኛል፣ ይረዱኛል። በዚህ እግዚአብሔር ይመስገን እዚህ የኔ አስተዋጽኦ ቢኖርም ከኔ ጎን በመሆን እኔን በማበረታታት ይሄን ያህል አድርሰውልኛል። የ3 ወር ልጅ ነች፣ የ2 ዓመት ልጅ ነች።
ባለቤት ስታርፍ
ባለቤትህን ማጣትህ አሁን የምትነግረንን ነገሮች ሁሉ በህይወትህ የእናትንም የአባትንም ድርሻ እየተጫወትክ ልጆችን ከማሳደግ ከኃላፊነቱን በላይ ደግሞ የሚወዱትን ሰው ማጣትም አንድ ሌላ ሀዘን ነው ብዬ አስባለሁ። እና እሱስ የፈጠረብህ ነገር ምንድን ነው?
አዎ እሱ በጣም በጣም ነው የጎዳኝ። አሁን ልጆቹን ማሳደግ አይደለም፣ ልጆቹ አድገዋል። ከጎኔ የልጆቹም የኔም የልጆቼ ምንጭ የኔ ፍቅር የሆነች ጥሩ እናት ነበረች። የተወሰነ ሰዓት ላይ እኔም ቢያስቀድመኝ ብያለሁ። የተወሰነ ጊዜ ላይ ሆዴ ላይ ተሸክሜ ሲሄድ እኔም ቢያስቀድመኝ ብያለሁ። ለምን እሷ ትሻላለች፣ እኔ አልችልም፣ ደካማ ነኝ።
አይዞ።
እና እናት የቻለችውን ነገር ሁሉም ወንዶች ይዩ ማለት መርገም ነው አልልም። ግን ሁሉም ወንዶች ማወቅና መቻል ያለባቸውን መቻል አለባቸው። እኛ ደሞዝ አግኝተን ደሞዛችንን ያለን ሴቶች ላይ ከመጣል ውጪ ምኑን ከምን እንደሚያገናኙ አናቅም፣ አንረዳም ነበረ። ነገር ግን አሁን ላይ ከኑሮ ውድነቱም አንጻር፣ ከአኗኗርም አንጻር፣ ከቤት አስተዳደርም አንጻር እኔ ሁሉን አይቻለሁ።
አሁን ካለፈች ምን ያህል ጊዜ ይሆናታል?
አሁን ካለፈች በዚሽ ልጅ እድሜ ነው።
አዎ፣ እሷ የ3 ወር ልጅ ነበረች ብለናል።
አዎ።
እንግዲህ ዋናው ነገር ያው እግዚአብሔር የፈቀደውን አድርጓል። ዋናው ነገር ግን አንተም እንዳልከው እነዚህ ልጆች ባደራ የተሰጡ ናቸው። እነሱን ለቁም ነገር ማብቃት ነው።
ጠንክረህ የእናትም የአባትም ድርሻ ወስደህ እያሳደግካቸው ነው። በጣም ጎበዝ፣ ለብዙ አባቶች ምሳሌ የምትሆን፣ በኃላፊነትህም ለሀገርህ የቆምክ ፖሊስ ነህ። በቤትህም ጥሩ አባት ነህና በርታ፣ እግዚአብሔር ይርዳ፣ ልጆችህን ለቁም ነገር ያብቃልህ ማለት እንፈልጋለን።
ሁላችንም ይሄ ነው እንግዲህ ምኞታችን። አይዞ በርታ፣ ያልፋል። ማልፍ ነገር የለም፣ ነገር ይላቀን ነው እና አይዞ።
አዎ አዎ፣ እንደዚሁ።
አዎ በጣም አዎ፣ በጣም ጠንካራ ነህ። እኛም በደንብ ነው ያየንህና እንደውም ለቀረጻ ውስጥ ገብተን እየቀረጽን ልጆቹ ውጭ ቆመው ነበርና ልጆቼን ይውልኝ አደራችሁን እያለን ነበር እና በጣም ነው አዎ በጣም ነው።
አመሰግናለሁ። አዎ መኪና መንገድ ነው ይሄ፣ ኮብልስቶን ነው። ለዛ ዘው ብለው ሮጠው ነው የሚሄዱት።
አዎ እና ጭንቀትህን ይሄ መንሰፍሰፍህን አይተናል።
አዎ
በእውነት በጣም ምስጋና ይገባሃል።
በጣም።
ለሀገርም እየደከምክ በቤት ደግሞ ለልጆችም እየለፋህ ነውና በጣም የምትደነቅ አባት ነህ።
አመሰግናለሁ፣
ኮርተንብሃል።
አዎ፣ አይዞ ልጆችን ለቁም ነገር ያብቃል።
አመሰግናለሁ።
በእውነት እግዚአብሔር ይባርክልህ።
አሚን። አመሰግናለሁ። አሚን፣
እኛም በዚህ አጋጣሚ የአዲስ አበባ ፖሊስ ኮሚሽንን በጣም ማመስገን እንፈልጋለን። የሰው ልጅ በተለያየ በህይወት አጋጣሚ ምን እንደሚገጥመን አይታወቅምና በመስሪያ ቤታችን እንደዚህ አይነት ችግሮች ሲገጥሙ ደግሞ መተባበር፣ አንተን ለመርዳት ያደረጉት ጥረት እጅግ በጣም የሚደነቅ ነው። ልናመሰግን እንፈልጋለን።
አሚን።
እናመሰግናለን።
ከዛ ውጭ እንግዲህ ያው ያለብህን ችግሮች አይተናል፣ አንተም አጫውተህናል። እንደ አዲስ ምዕራፍ ደግሞ አንተንም ልጆችህንም ያግዛሉ የምንላቸውን የተለያዩ ስጦታዎችን እናበረክትልሃል።
እሺ፣ አመሰግናለሁ። እኔም
አዎ የመጀመሪያው ነገር ምንድን ነው? በጣም ደክሞኛል። ለረጅም ጊዜ ከስራዬ መጥቼ ቤትም ስመለስ የልጆቹን ልብስ ማጠብና ብዙ ኃላፊነቶች አሉብኝ። ምናልባት የልብስ ማጠቢያ ማሽን ባገኝ ሊረዳኝ ይችላል ስላልክ የኢቢኤስ ቴሌቪዥን ደግሞ የልብስ ማጠቢያ ማሽን ሊገዛልህ ቃል ገብቷል።
አመሰግናለሁ፣ አመሰግናለሁ፣ አመሰግናለሁ፣
ይሄ ብቻ አይደለም። አሁንም የኢቢኤስ ቴሌቪዥን ያለበትን ችግር በማየት ዘመናዊ የሆነ የኤሌክትሪክ ምጣድ፣ የእንጀራ ምጣድ አበርክቶልሃል።
አመሰግናለሁ፣ አመሰግናለሁ፣ አመሰግናለሁ፣
ከዛ በተጨማሪ ያው ልጆችህ ማህሌትም ያብስራም ለአቅመ ትምህርት የደረሱ ልጆች ናቸውና ከዚህ በኋላ የትምህርት ወጪያቸውን በአዲሱ ዓመት ከዚህ በኋላ ኢቢኤስ ቴሌቪዥን የልጆችን የትምህርት ወጪ የሚያስፈልጋቸውን ነገር ይሸፍናል።
አመሰግናለሁ፣ አመሰግናለሁ።
ስለዚህ ከዚህ በኋላ ልጆች ላይ በር ቆልፎ መሄድም ቀርቷል ማለት ነው። ትምህርት ቤት ይገባሉ። ማታ ደግሞ አንተ ስትመለስ በደንብ ታገኛችኋለህ።
የምፈልገው ይህን ነው። ደስ ያለኝ ነገር ከምንም በላይ እነሱ ትምህርት ቤት ውለው እኔ ስራ ላይ ጠንካራና ትጉ ሰራተኛ መሆን በጣም እግዚአብሔር ያክብርልኝ። በጣም ወዳችኋለሁ። ተባረኩልኝ ነው የምለው።
አሜን።
በቀለም ትምህርቱም በደንብ ሄደህ ነበር። እንደውም ውጤቱ ራሱ 3.5 አለህ እና በጤናው ዘርፍም እየተማረ ነበር።
3.57 ነኝ።
ነገሮች ባለመመቻቸት ነው።
ትክክል።
በሚቀጥለው እንግዲህ አሁን ያለብህ ሀሳቦች ከተቀረፉልህ ትምህርትህንም እየተማርክ የተሻለ ህይወት ላይ እንደምናገኝህ ተስፋ እናደርጋለን።
Wow፣ ይሄ አይቀርም፣ ይሄ አይቀርም።
በሚገባ ተስፋ አለ። በሌላ ጊዜ እኛ ጋር ስትመጣ
አዎ አዎ፣
በጣም ደስ የሚሉ ቆንጆ ልጆች ናቸው። እግዚአብሔር ያሳድግልን።
አመሰግናለሁ። አሜን።
አይዞህ በርታ፣ ነገሮች ሁሉ የተሳኩ ይሁኑልህ።
እሺ፣ አሜን፣
ልጆችን ፈጣሪ ይባርካቸው።
አሜን፣ አሜን።
አሜን።
የዛሬው የአዲስ ምዕራፍ ፕሮግራማችን ይህን ይመስል ነበር። እሁድን በኢቢኤስ ይቀጥላል። በድጋሚ መልካም ቆይታ።
አንቺ
ፖሊስ እንዴት ነው የሚባለው?
እንዴት ነው አንቺ እሷ ራሷ?